ምንድን ነው የተወጋው?
ደም እየፈሰሰው ነው።
ምንድን ነው?
አምቡላንስ!
ቆይ ቆይ ቆይ፣ እስኪ ቁጭ በይ፣ ቁጭ በይ።
ሰከርክ እንዴ?
ሰላም ይኸውልሽ፣
ዞር በል በእናትህ። ማለት
ቆይ ቆይ ቆይ፣ ነይ ውጪ።
ትሰማለህ አይደል? ዋጋ ትከፍላለህ። እሺ።
ማድረግ ስላለብን ለዛ ነው።
ማሚ ፈልገው ነበር። ማሚ የለችም ለጊዜው።
ውሰድልኝ፣ ሁለቱንም ውሰድልኝ። በቃ ከዚህ በላይ እኔ ከእናንተ ጋር መጨቃጨቅ አልፈልግም። አስወጣልኝ። በቃ በቃ በቃ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ሰላም ሰላም።
ስለ እናታችሁ ታውቃላችሁ፣ በቂ መረጃ አላችሁ እናንተ በደንብ።
እንዴት እናት አንተ እንዴት
ማለት እናታችሁ ትክክለኛ ስራ ነው የምትሰራው?
ማለት ምን ማለት ነው? ትክክለኛ እንደ ማንኛውም ሰው።
በተማርክበት ህጋዊ በሆነ መንገድ ነው አይደለ? ወንጀል ለመስራት ዝግጁ ሆነ ከሆነ ተመርቀ ወንጀል ለመስራት
ኧረ በስመ አብ በል። ኧረ እኔ ምንም የማውቀው ወንጀል እኮ የለም። እኔ ነገርኩህ እኮ አጎቴ
በህገወጥ መንገድ እየዘረፈች ነው ያለችው። ቁጭ በል፣ ቁጭ በል፣ ተረጋግተህ ቁጭ በል።
የማን እናት? የማን?
የአንተ እናት።
እማዬ?
አዎ።
የኛ አጭበርባሪ ሴት።
ይኸውልህ ከአክሊሉ ጋር ግንኙነት እንዳላት ታውቂያለሽ ማለት ነው አይደለ?
አጎታችን ነው።
አጎታችን ነው።
ማለት ውጣልኝ።
ቤተሰብ የምትበጠብጠው ስለሆንክ ነው አንተ ወንድሜን የምትወስደው።
ይኸውልሽ
ስርዓትሽን ያዢ እባክሽ።
በጣም ችግር ውስጥ ገብተሻል። ከዚህ በኋላ አልታገስሽም። ይህን አይነት ነገር እርምጃ ማታስተካከይ ከሆነ እርምጃ ልወስድ እገደዳለሁ።
ይኸውልህ ምንም እኛን ለማስፈራራት አትሞክር። ቁጭ በል።
አቤት፣ ምን ታደርጋለህ እዚህ ደግሞ እንዴ?
አስፈላጊውን መረጃ ነገር አጥቷል መሰለኝ። እሺ ቁጭ በል፣
እኔ ለእሱ አቤል ምን አይነት ባለጌ ነህ አንተ! እንዴት ስላልነገርኩህ ነው እንጂ የቅርብ ሰው ነው፣ አትፍራ።
ኧረ እኔ እውነቴን ነው የምልህ ዳኒ፣ ማለት በጣም ስለቸገረኝ እንጂ።
በቃ አልሆነኝም። በቃ ሰለቸኝ ምናምን ነገር፣ በቃ ከሀገር ልወጣ ራሱ ነበር። አሁን ፋይሎቼ ምናምን ከሀገር መውጣበት ፋይል ነው ይሄኛው።
አዎ ትንሽ ምን መሰለህ፣ ትንሽ ዕቃ ገንዘብ አስፈለገኝና ከባድ ችግር ውስጥ ነው ያለሁት። በቃ።
ይኸውልህ ዳኒ፣ አሁን እዚህ ጋር አንተ ብትሸመጥጥ ምንም ጥቅም የለውም። ሁሉ እውነቱን ተናገር በቃ።
ዝም በይ፣ አትዘባርቂ፣ ዝም ብለሽ።
በቀጥታ እሷ ያለችበትን ቦታ እንድጠቁመኝ እፈልጋለሁ።
ከእሷ ጋር ይቅርባችሁ። እውነት ለመናገር በጣም ክፉ ሰው ነች።
በእግዚአብሔር እንደው ይሁን በቃ እንደው አይደለም እኔ እመልሳለሁ። በቃ እንደምንም ብዬ።
መርማሪ፣ እኔ እንደምትለኝ ምንም አላውቅም። ሲጀመር
ምን ማለት ነው ምንም አላውቅም ማለት? ሲጀመር አንተ አይደለ እንደ ያሳምነኝ ስራ እንድገባ ያደረከኝ? እንዴት ነው ሳታውቅ እንደዚህ ምንም safe ነው ምናምን ብለህ ያስገባኝ አንተ ነህ።
ልክ እንዳልሆነ እኮ አውቃለሁ ማለት አራጣ ሲጀመር ልክ እንዳልሆነ አውቃለሁ፣ ግን በቃ ስለቸገረኝ ነው። ለዚህ ነው። ሰላም ሰላም፣ ውድ የመብረቅ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ በሰሞኑ ቪዲዮአችንን እየተመለከታችሁ ነው። አቶ አክሊሉ የተባለውን ግለሰብ እንግዲህ ለማግኘት በርካታ ውጣ ውረዶችን እያሳለፍን ያለ ነው። ውድ ቤተሰቦች እንግዲህ እያደረጋቸው ያለውም በርካታ ልጆችን ለዚሁ ተግባር እያሰማራን ያለው እኛም በክትትላችን መሰረት ጥቆማ ደርሶናል ማለት ነው። እንግዲህ ያው በጥቆማው መሰረት ደግሞ ዛሬ የተገኘ ነው የአክሊሉ እህት የተባለችውን እንግዲህ ማርታ የተባለችውን ግለሰብ እሷን ለማግኘት እየሄድን ያለ ነው። እንግዲህ እሷም ደግሞ በዚህ ወንጀል ላይ ተሰማርታ እንዳለች አረጋግጠናል። ምክንያቱም የቤት ማሻሻጥ ስራዎችን፣ የመኪና እንዲሁም የተለያዩ ንብረቶችን በመዝረፍ እንዲሸጥ ምክንያት እየሆኑ ያሉ ሰዎች ናቸው እና ባለፈውም document ይዘን ያው በመረጃው መሰረት ገብተን ሁለት እህትማማቾችን አግኝተናል። እዛውም አብሯቸው የነበረውንም ፍቅረኛም የእሱንም ታሪክ ሰምተናል እና ምን ያህል ለወንጀል ስራቸው እየሄዱበት ያለው ርቀት በጣም ከባድ ነው። ውድ ቤተሰቦቼ አሁንም እንግዲህ ዛሬ የተጠቆምንበት ቦታ እንግዲህ ማርታ የምትገኝበት እንደሆነ ስላወቅን ቦታውንም ቀድመን check ለማድረግ ሞክረናል። እንግዲህ ወደ ውስጥ ገብተን ደግሞ ምን እንደሚፈጠር አናቅም። ስለዚህ ውድ ቤተሰቦቼ ማርታን እንዳገኘን እንግዲህ ያው በቁጥጥራችን ስር እናውላለን ብዬ ተስፋ አደርጋለሁኝ። ቦታው ላይ ደርሼም እንደሚፈጠር አላቅም። እስቲ ቦታው ላይ አብረን ሄደን ያለውን ነገር የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቻናላችንን ደግሞ subscribe ያላደረጋችሁ subscribe አድርጉ። Like እና share እንዳይረሳ። በ comment ም ደግሞ ሀሳብ አስተያየታችሁን ስጡን። እያየን ነው እንግዲህ የምትሰጡትን comment እያየው ነው። በዛኛውም ቻናል ላይ አንዳንድ ሀሳቦችን ስለ አቤልም ያካፈላችሁን ነገር አለ። እንግዲህ እኛም በቻልነው አቅም ደግሞ በአባሎቻችን ድጋፍ እንዲያገኝ እያደረግን ያለ ነው። እዚህ ጋር ደግሞ የያዝነው መረጃም ደግሞ አንገብጋቢ ስለሆነ አይታችኋል። በርካታ አሳዛኝ ታሪኮች ተፈጥረዋል። ብዙ ሀብት ንብረት እየተዘረፈ ነው ያለው። ስለዚህ አሁንም ደግሞ በዚህ ሰዓት ላይ እኛ ከያዝነው መረጃ ውጭ ሌሎች እየተሰሩ ያሉ ህገወጥ ስራዎች ስላሉ ይህንን ማስቆም ስላለብን የግዴታ አቶ አክሊሉ ላይ ደርሰን ይህንን ወንጀል ማስቆም ይኖርብናል። ለዛም ነው መስዋዕትነት እየከፈልን ያለ ነው። ለዚህ ተረዱን። እኛው እዚህም ቻናል ላይ የምታያቸውን ቪዲዮዎች እንግዲህ እየተከታተልን ወደ እናንተ ማድረሳችን እንቀጥላለን ማለት ነው። ውድ ቤተሰቦቼ እስከ መጨረሻው ድረስ አብራችሁን ቆዩ። ቦታው ላይ ደርሼ ምን እንደሚፈጠር እንግዲህ አብረን የምናየው ይሆናል። መልካም ቆይታ። ሰላም ጤና ይስጥልኝ። ሰላም ነው። የወይዘሮ ማርታ ቤት እዚህ ነው አይደል?
አዎ ነው።
እሺ፣ አንቺም አልበል ይቅርታ።
ልጇ ነው።
ነው። እሺ። ስለዚህ አንዳንድ ጉዳዮችን ልናናግራችሁ ስለፈለገ ወደ ውስጥ ገብተን እንነጋገር እና አስፈላጊ የሆነውን ነገር ደግሞ ፍተሻ ማድረግ ስላለብን ለዛ ነው።
ማሚ ፈልገው ነበር። ማሚ የለችም ለጊዜው።
እኮ እኛ ያለውን ነገር check ማድረግ ይኖርብናል፣ መኖርና አለመኖሯን። እኛ መርማሪ ጋዜጠኞች ነን፣ የሚዲያ ባለሙያዎችም ጭምር። ስለዚህ አስፈላጊውን ፍተሻ እንድናደርግ
ማየቷን ነው አለመኖሯን ነው ማየት የፈለገው።
አዎ፣ ሁሉንም ነገር ማየት ግዴታ ነው፣ ያው አስፈላጊ ስለሆነ ነው። እሺ ግቡ ግቡ፣ ፍተሻ ይደረግ። እሺ ወደ ውስጥ።
ማለት ወደ
ቆይ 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 ነይ። ይኸውልሽ አስፈላጊ መረጃውን እንሰጥሻለን። ምንም ችግር የለም።
አይደለም የምትፈትሸው፣ መጀመሪያ ማዘዣ ወረቀት ነው
ትሰሚኛለሽ? ተረጋግተሽ አዋሪ።
በትክክል እያወራሁ ነው።
ይኸውልሽ የምትፈልጊው ምንድን ነው?
ፍተሻ ግዴታ ማድረግ ስላለብን
መፈተሻ ማዘዣ ወረቀት
እኮ
የመፈተሻ ማዘዣ ወረቀት ይመጣልሻል። እሱ ችግር የለውም።
ሳትመጣ እንትን መግባት አትችልም ነው።
ማዘዣ ነው የፈለግሽው? የፍተሻ ወረቀት ነው የፈለግሽው? ና አምጣልኝ የፍተሻ ወረቀት።
መታወቂያ
ተረጋጋ።
ይኸው ይኸውልህ መታወቂያ አየኸው አይደለ? አየሽው?
ይኸው የፍተሻ ወረቀት ማንበብ ትችላለሽ።
እሺ ቁጭ በሉ እስከዛ፣ እናንተ እስከዛ ቁጭ በሉ። አጣርተን እስክንጨርስ ድረስ ቁጭ በሉ። የተወሰነ ነገር እንነጋገራለን። እሺ ተቀመጡ።
ማለት እንዴት ነው የምንቀመጠው? ቤታችን ለማንም
ማን ሆኖ
ነገርናችሁ እኮ፣ ነገርንሽ እኮ አይደለ እንዴ? አስፈላጊውን ፍተሻ አድርገን የምንጠይቃችሁን ጥያቄ እንድትመልሱልን
ምንድን ነው የምጠይቀን?
የምንፈልገውን መረጃ እንጠይቃችኋለን። ስለዚህ ቁጭ በሉና ተረጋግታችሁ መነጋገር ይኖርብናል።
መቼም አንተ አይደለችም ቁም ሳጥን ውስጥ የምትቀመጠው።
ይገባኛል። መፈተሽ ያለብንን ግን እኛ ነው የምናውቀው።
እባክህ የኔ ወንድም ስምህ ማን?
እሺ ነግራችኋለሁ። አስፈላጊው የሆነ መረጃ ነግራችሁ።
ይሄ አሁን ምን እዚህ ውስጥ አሁን
ይኸውልህ ስራዬን ልስራበት። ስራዬን ስጨርስ አስፈላጊ የሆነውን ነገር ነግራችኋለሁ።
አይደለ?
ማየት
ስለሆነ በትክክል ቁጭ ብለህ አናግረን፣ ከቻልክ ደግሞ ብትወጣልን ጥሩ ነው።
ጥሩ እሺ።
ባለቤቶቹ ሳይኖሩ እኮ መግባት አግባብ አይደለም አይደል?
እናንተ አላችሁ የሚመለከታችሁ ልጆች ናችሁ አይደለ?
አይደለም።
ስለዚህ የማርታ ልጆች እኮ የማርታ ልጆች ከሆናችሁ ይመለከታችኋል።
ኧረ እባክህ ወንድም።
ይኸውልህ ወንድሜ የምንሰራውን ስራ እናውቃለን አልኩህ እኮ። ስለዚህ ተረጋግታችሁ ቁጭ በሉ እናንተ።
ኧረ እባክህ ወንድሜ፣ ኧረ እባክህ እባክህ።
ይኸውልህ የምንሰራውን ስራ እናውቃለን አልኩህ እኮ ወንድሜ። አስፈላጊ የሆነ ነገር መፈተሽ ስላለብን የግድ ስለሆነ ማለት ነው።
ምን ፈልገህ ነው?
ጥሩ እሺ። እሺ ያ አይ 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 እንዴ ስልክ ምንም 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 መጠቀም አትችሉም።
ኧረ እባክህ እባክህ።
እኛ ከዚህ ቤት እስክንወጣ ድረስ ምንም አይነት ነገር መጠቀም አትችሉም።
ጤነኛ አይደለህም ወይ?
አሳየንሽ እኮ ህጋዊ
ስልኬን መጠቀም አልችለው። ታዲያ ስለ አንተ ህጋዊነት እኔ ስልክ መጠቀም ጋር ምን ያገናኘዋል?
ይኸውልሽ የኔት ውድ ቤተሰቦች እንግዲህ ያው ወደ ማርታ ቤት ተጠቁመን እንግዲህ መተን ነበረ። አስፈላጊ የሆነውን ፍተሻ አድርገናል። ከአጠገቤ ደግሞ የእሷ ልጆች እንግዲህ አሉ። ከአጠገቤ ማን እንደሆኑ የግዴታ ማወቅ ስላለብኝ አንዳንድ መረጃዎችን ደግሞ ጠይቃችኋለሁ። እንግዲህ አስፈላጊ የሆነ መረጃ ለእናንተ የምሰጣችሁ እንግዲህ ወረቀቱን አሳይተናችኋል። እኛ መርማሪ ጋዜጠኞች ነን። እኔ አሸናፊ ይባላለሁ። በእናታችሁ ጉዳይ ደግሞ አንዳንድ ክትትሎችን እያደረግኩ ነው ያለሁት እና
እናታችን ምን ሆነች?
እናታችሁ ምንም አልሆነችም። አሁን ማለት ያለችበትን ነገር የግዴታ ማወቅ ስላለብን ነው። እስካሁን ስለሷ ያለን መረጃ በምን አይነት ሁኔታ ላይ እንዳለች የተገለጸልን ነገር የለም። ግን የምትሰራቸው ስራዎች እንዳሉ አውቀናል።
ማለት ቆይ ከእናንተ ጋር ምን ያገናኛታል? አይ ማለት ልትል የፈለከው ነገር ግልጽ አይደለም።
ግልጽ ያደረኩልሽ ነው ያለሁት መሰለኝ። ማለት እናታችሁ የምትሰራው ስራ ስላለ በዛ ደግሞ በጥርጣሬ እኛ ስለያዝናት።
ሰርታማ ነው የምታስተዳድረን። እሱ ጠፍቶ ነው አይደለም ስለምትሰራው ስራ።
ምንድን ነው የምትሰራው? እስቲ ከአንቺ ልጀምር። አንቺን ልተዋወቅሽና ከአንቺ ልጀምር።
እሱ ለአንተ መናገር አስፈላጊ አይደለም። ማንኛውም ሰው የሚሰራውን ስራ ነው የምትሰራው።
ይኸውልሽ በመጀመሪያ ደረጃ እየነገርንሽ ነው። እኛ ጋር ያለውን ማስረጃ አሳይተንሻል። እየሰራን ያለነው ስራ ተራ ስራ አይደለም።
እሱ ላንተ ነው።
ይኸውልሽ እናትሽ እየሰራች ያለውን ስራ በደንብ ታውቂያለሽ፣ ጠንቅቀሽ ታውቂያለሽ አይደለም? ስለዚህ አስፈላጊውን መረጃ የማትሰጪኝ ከሆነ እናትሽን እኛ ለመያዝ ቀናቶች ቢፈጁብን ነው። አስፈላጊ ክትትል እያደረግንባን ያለ ነው። በእጃችን እንደገባች ግን ህጋዊ እርምጃ ነው የሚወሰድባት።
ምን ስላደረገች ነው የምትይዛት?
እነግርሻለሁ፣ ወደ በኋላ ላይ አሳውቅሻለሁ። ከአንቺ ግን አሁን የምፈልጋቸው ጥያቄዎች አሉ። እሱም በግልጽ የምትነግሪኝ ከሆነ እናትሽ ላይ ስለሚደርሰው ነገር በግልጽ እኔም ደግሞ አስረዳሻለሁ።
እኔ ላውራ ወንድሜ።
እሺ።
ስምህ ማን አልከኝ?
አሸናፊ።
እሺ አሸናፊ፣ ይሄ ሁሉ ጋጋታ እንዲፍተሻ ምናምን እያደረጋችሁ ስለነበረው ሲቀጥል የሚዲያ ባለሙያ ነኝ አልክ አይደለ? አንተ እንዲህ ተሸፋፍነህ ምናምን የሚዲያ ባለሙያ ሲሆን ሲቀጥል እዛ ላይ የምታየው ካሜራ እኛ ላይ እንደዚህ ሁሉ ጋጋታ ተንጋግቶ።
አይ ጥሩ ጥያቄ እኮ ነው እየጠየቃችሁ ያላችሁት እኮ እናንተ ተገቢ የሆነ ጥያቄ ነው አይደለ? እኔም ደግሞ ተገቢ የሆነ ጥያቄ እየጠየኳችሁ እንደሆነ ማስረጃዎችን እያሳየኋችሁ ነው ያለሁት።
ግን አልመለስክም።
ስለዚህ ስለ እኔ እንደዚህ መሸፋፈን ምናምን የምትጠይቁኝ ከሆነ ትክክለኛው የምገልጽላችሁ ነገር የእኔ አሰራርና አካሄድ ይሄ ስለሆነ ነው። ካሜራ ክሩ አስቀምጬ እዚህ ጋር ደግሞ የምቀርጸው የግዴታ ማስረጃ መያዝ ስላለብኝ ያሳየኋችሁ የህጋዊ document ነው። እናንተ ለእኔ ግልጽ ሆናችሁ መረጃውን የማትሰጡኝ ከሆነ እናንተንም በቀጥታ ወደ ህግ አካል ነው የምወስዳችሁ።
ምን ስላደረግን ምንድን ነው የምንነግርህ? ማን ስለሆንክ ነው? ምንም ሳናደርግ ወደ ህግ
አሁን እኔ በግልጽ ማንነቴን ነግሬያችኋለሁ አይደለም? የመጣሁበትን ማስረጃዎች እያንዳንዱን ነገር አሳይቻችኋለሁ። ስለዚህ እናንተ በግልጽ መጠይቃችሁን ጥያቄ የማትመልሱልኝ ከሆነ ተባባሪ እየሆናችሁ ስላልሆነ ማለት ነው ለእኛ ለምን
ጠይቀው ነገር ለእኛ ግልጽ አይደለም። የማናውቀው ነገር ምንድን ነው የምንመልስልህ? ይቅርታ አድርግልኝና እኔ ምንም እየገባኝ አይደለም የምታወራው ነገር። እናታችሁ ምንድን ነው የምትሰራው? እንደ ማንኛውም ሰው ሰራተኛ ነች። በቃ ባጭሩ።
እኮ ምንድን ነው የምትሰራው? ሰራተኛ
አስፈላጊ ነው ወይ ነው? ማነህ መተህ እየጠየቅከኝ ምናምን።
ይኸውልሽ ቅድምም እኮ ማንነቴን እኮ ነግሬሻለሁ አይደለ? አንቺ እንደገለጽሽው እኔ ተራ ሰው አይደለሁም። ተራ ብላችሁ እንደምታስቡትም አይደለም። ከዚህ በኋላ እኔ ምንም አይነት ጊዜ ማባከን አልፈልግም ከእናንተ ጋር።
ከቻልክ እኛም ጊዜ ማባከን አንፈልግም።
ስለዚህ ልትተባበሩኝ የማትችሉ ከሆነ እንሂድ ወደ ህግ አካል።
ስራ ያለን ሰዎች ነን። ብትወጣ ምን ስለሆንክ ነው ወደ ህግ አካል የምንሄደው? ማለት ስለፈጠርን
እየጠየኳችሁ ነው። አስፈላጊው መረጃ እየሰጣችሁኝ አይደለም።
ማለት ወይ ወደ ህግ አካል የምንሄድበት አግባብ ቤትን ፈትሽ አልክ አይደል?
ያማል እንዴ አንተ?
የህግ ወረቀት አመጣህልን አስገባል። ልንገርክ አንዴ አስጨርሰኝ።
እስቲ ጨርስሽ።
ከዛ ገብተህ ቤቱን እንዳልሆነ ምስቅልቅል አረከው። ምስቅልቅል ነው ያረከው አይደል?
አለ ምስቅልቅል አድርጌ መፈተሽ ስላለብኝ ነው።
ጨርስ ወንድሜ።
ምንም በቃ እንድጨርስ አልፈቅድልህም። ከዚህ በኋላ የምነግራችሁ ነገር ማለት ነው።
መጮህም አይጠበቅብህም በገዛ ቤታችን። በነገራችን ላይ ከቻልክ የሆነ humble ሆነህ
እሺ፣ ስለዚህ ህጋዊ እርምጃ ልውሰድባችሁ ነው። ከዛ ውጪ ምንም እናንተ የምትተባበሩኝ ነገር የለም።
ያገኘው ነገር ስለሌለ ምንም ነገር ልታደርገን አትችልም።
እኮ ላገኝ የምፈልገው መረጃ አለ እያልኳችሁ ነው ያለሁት።
አንተ
እናታችሁ
ቆይ አንዴ፣ ሰላም።
አለኝ ስለምትለው ነገር እኛ ደግሞ በትክክል እናውቃለን።
ስለ እናታችሁ ታውቃላችሁ? በቂ መረጃ አላችሁ እናንተ በደንብ?
እንዴት እናት አንተ እንዴት
ማለት እናታችሁ ትክክለኛ ስራ ነው የምትሰራው?
ማለት ምን ማለት ነው? ትክክለኛ እንደ ማንኛውም ሰው አስመጪና ላኪ ናት። ውጪ እየተመላለሰች ነው የምትሰራው። ምን አዲስ ነገር አለው?
እኮ ምንድን ነው የምታስመጣው? እያስመጣች የሚሸጠው ነገር ምንድን ነው?
ያው አስመላጭ የግድ እሱን መናገር አለብን።
አዎ የግድ ሁሉንም ነገር መረጃ እፈልጋለሁ። ይኸውልሽ ማን ነው ታላቅ ከሁለታችሁ?
እኔ ነኝ ታላቅ።
አንቺ ነሽ ታላቅ አይደለ? ስለዚህ መጀመሪያ ስምሽን ገልጸሽ ስለ እናትሽ አስፈላጊውን
መናገር ሲጀመር ስሜን ሳታውቅ እንዴት መጣህ? አንድ በጣም የለም።
ጥሩ እላችሁ።
ህግ አካል ሙሉ መረጃ መያዝ ይጠበቅብሃል።
አሁን እኔ
ገባህ አይደል?
በጣም ጥሩ ጥያቄ ነው እየጠየቅሽኝ ያለሽው። በአጠቃላይ ስለ እናንተ ሙሉ መረጃ አለኝ። ሙሉ መረጃ እናንተን አሁኑኑ ዘብጥያ የሚያስጥል መረጃም አለኝ። እየነገርኳችሁ ያለሁት ይህንን ነው። ስለዚህ እናንተ በቀጥታ ስላለው ነገር በግልጽ እንድትነግሩኝ ነው የምፈልገው።
እናንተ የምትሰጡኝ መረጃ እኔ ከያዝኩት ጋር ተመሳሳይ የሚሆን ከሆነ እናንተን ነፃ ያወጣችኋል። ምንም የምናውቀው ነገር የለም ማለት።
ከአንተ ስለምትለፈልፈው ነገር ምንም አናውቅም።
ስለዚህ እርምጃ እንውሰድ።
እናታችሁ ምንድን ነው የምትሰራው ነገር ነህ እኮ የእኔ ወንድም። አንተ
አልነገርሽኝም። ምንም የነገርሽኝ መረጃ የለም። ምንም።
ካልሆነ ሂድና ሆስፒታል ታይሽ። ለጠየቀው ጥያቄ መልስ ተሰጠ መሰለኝ።
መረጃ ልትሰጡኝ አትችሉም? ግልጽ ሆናችሁ ልታስረዱኝ አትችሉም? ይህንን ነው እየነገራችሁኝ ያላችሁት?
ምንም የምናውቀው ነገር የለም።
የምታውቁት ነገር አለ በደንብ። እናንተ ልጆች ናችሁ አይደለ? ልጆች እስከሆናችሁ ድረስ ደግሞ እናታችሁ ምን ሰርታ እዚህ ቤት እንደምትመጣ በሚገባ መረጃ አላችሁ።
ልጆች ነን አይደለ? እኛ ደግሞ እናታችን አስመጭና ላኪ እንደሆነች ነው የምናውቀው።
አይደለች።
ላይ በቂ መልስ በቃ እናንተ ራ ያልሆነችው ታዲያ ምንድን ነው የምትጮኸው እዚህ ከማን ቤት መጣ?
በጭራሽ። ይኸውልሽ እየነገርኩሽ ያለሁት ማለት ነው ስለ እናታችሁ እኛ እጅ ላይ ያለው መረጃ ማለት ነው። በግልጽ ልንገራችሁ፣ ስለ እናታችሁ ያለው መረጃ እናታችሁን በቀጥታ የሚያስፈርድባት ነው። ስለዚህ ከዚህ በኋላ ከእናታችሁ ጋር ተከትላችሁ
እናታችን ምንም እንዳላረገች ስለምናውቅ አግኝና ፍረድባት። የሚያስፈርድባት ከሆነ አግኝና ፍረድባት። እናታችን ምንም እንዳላረገች እናውቃለን።
ስለዚህ በግልጽ የማትነግሩኝ ከሆነ አሁኑኑ እርምጃ ወስዳለሁ እናንተ ላይ። በቃ ከዚህ በላይ እኔ ምንም አይነት የምትፈልጉት
ምንም ማድረግ አልችልም ነው እኔ ደግሞ እያልኩ ያለሁት።
መረጃ ልትሰጡኝ አትችሉም?
ምንም ልሰጣ
ከዚህ በላይ የምትተባበሩኝ ነገር የለም?
የምናውቀው ነገር
ጥሩ እሺ፣ ውሰድልኝ፣ ሁለቱንም ውሰድልኝ። በቃ ከዚህ በላይ እኔ ከእናንተ ጋር መጨቃጨቅ አልፈልግም። አስወጣልኝ። በቃ በቃ በቃ፣ ቁጭ በይ ቁጭ በይ ቁጭ በይ።
ሰላም ሰላም፣
ይኸውልሽ መረጃ የማትሰጡኝ ከሆነ አሁኑኑ ወደ አስወጣልኝ።
ስለሆንክ ነው አንተ ወንድሜን የምትወስደው።
ይኸውልሽ ስለ እናትሽ በቂ መረጃ አለን።
ስርዓትሽን ያዢ እባክሽ።
እናትሽ የምትሰራውን ስራ እኔ እነግርሻለሁ።
ና እስኪ ውጣ።
ይኸውልህ
ምን ፈልገህ ነው? ቆይ
ቆይ አንዴ አንዴ አባ
ስማ
ጀመር እሱ አይደለም እያናገረ ያለው እኔ ነኝ።
ሰላም
እሺ
ቆይ ቆይ ቆይ፣ ይኸውልሽ ሰላም ሰላም፣ ይኸውልሽ ወደ ቤተሰቦች እንግዲህ ያው አስፈላጊ እርምጃ ወስደናል።
አረ ሰላም
ምክንያቱም በግልጽ ለእኛ መረጃዎችን የማይሰጡን ከሆነ አሁንም ከዚህ በላይ በዚህ መልኩ ነው የምንቀጥለው። ህጋዊ እርምጃዎችን መውሰድ እንችላለን። አሁንም ደግሞ ወደዚህ የተመለስነው መግለጽ እንችላለን፣ የምጠይቁንን ጥያቄ እንመልሳለን በሚል ተግባብተን ነው። ስለዚህ አሁን ስለ እናንተ ማንነት በቂ መረጃ እፈልጋለሁ። ስለ እናታችሁ ማርታ እናንተ የምታውቁትን ነገር እንድትነግሩኝ እፈልጋለሁ። ስለዚህ ከአንቺ እጀምራለሁ።
ምንድን ነው ማወቅ የምትፈልገው?
ስለ ማንነትሽ።
ምናልባት ዛሬ ይኸውልህ ልንገርህ፣ እናቴ ስለሌለች ወንድሜ ላይ እጅን አንስተህ ሊሆን ይችላል፣ ግን ለዚህ መነኝ ዋጋ ትከፍላለህ። እሺ?
እሺ፣ ማስፈራሪያው ቆየንና ማለት ነው። የምጠይቅሽን ጥያቄ ብቻ መልሽልኝ። ለማስፈራራቱ ትደርሽበታለሽ። አሁንም እኮ አይተሻል አይደል እንዴ? አንቺን አንጠልጥለን ህግ ቦታ ወስደን እኮ ጉዳዩን መጨረስ እንችላለን። እዛው ያለው አሁንም በቂ መረጃ የምፈልገው የምጠይቅሽ ራስሽን ነፃ ማውጣትም ሆነ ወንድምሽን ነፃ ማውጣት የምትችይው አንቺ ነሽ፣ እናትሽንም ጭምር ማለት ነው።
ካረከው ነገር በላይ እንደማስከፍልህ
የምታውቂውን መረጃ አንድ በአንድ እንድትገልጪልኝ እፈልጋለሁ። እየጠየኩሽ ያለሁት ይህንን ነው። ስለዚህ ከማንነትሽ ጀምራለሁ። ስለ አንቺ ማንነት በቂ መረጃ እንድትነግሪኝ እፈልጋለሁ። ምንም አይነት የተደባበቀ ውሸት አልፈልግም።
ስለ እኔ ማንነት ምንድን ነው ማወቅ የምትፈልገው?
ከስምሽ እንጀምር አልኩሽ እኮ። ስምሽን ንገሪኝ።
ሰላም ነኝ።
ሰላም።
እባላለሁ።
ጥሩ ሰላም። በቂ መረጃ አለኝ ብዬሻለሁ ስለ አንቺ። ግን አንቺ የምትገልጪው ነገር ደግሞ ትክክለኛ መሆን አለበት። ሰላም።
በትርፍ ጊዜ
ቆይ ቆይ፣ ይኸውልሽ ሰላም፣ ልብ ብለሽ አዳምጪኝ። አንቺ አሁን በምንድን ነው በምን በሙያ ላይ ነው ተሰማርተሽ ያለሽው?
ምንም ስራ እየሰራሁ አይደለም።
ለምን ማለት ለምንድን ነው የማትሰሪው? ምክንያቱም እንደሆነ ንገሪኝ እስኪ።
አስፈላጊ አይደለም ማለት ነው። እረፍት ያስፈልገኛል።
ስለዚህ በቂ ገንዘብ አለ ቤተሰባችሁ ላይ በቂ ሀብት ንብረት አካብታችኋል። ለዛ ነው የማትሰሪው? ስራ መስራት የማትፈልጊው ለዛ ነው ወይንስ ምንድን ነው? ራስሽን አሁን እንደማየው ወጣት ነሽ፣ ሰርተሽ መለወጥ የምትችይበት እድሜ ላይ ነሽ።
2 ሳምንት ነው። ለዛ ነው።
ምንድን ነበር የምትሰሪው?
ማረፍ ነው የፈለኩት።
ይኸውልሽ ሰላም፣ ተረጋግተሽ ንገሪኝ። የምጠይቅሽን ጥያቄ ብቻ መልሽልኝ። ስለዚህ ምንድን ነው የምትሰሪው እያልኩሽ ነው ያለሁት። ከአንቺ ነው የጀመርኩት።
በ management ነው የተመረቅኩት።
ጥሩ።
የራሳችንን ሆቴል ነው manage እያደረኩ ያለሁት። 2 ሳምንት ሙሉ ስራ ገብቼ አላውቅም፣ እረፍት ስለፈለኩ። ከዚህ ውጭ የምትፈልገው ነገር አለ?
አለ። አዎ።
እኔ ምን ቆይ ምንድን ነው ይሄ ሁሉ ነገር አልገባኝም። እንደዚህ መማታት አስፈላጊ አልነበረም። እኔ ወይኔ ወይኔ
አለ።
እጄን በጣም ነው የመቱኝ። እናቴ ምን አድርጋ ነው?
እናታችሁ አሁን የመጣንበት ዋናው ምክንያት እዚህ ቤት ተጠቁመን የመጣ ነው። ነግሬያችኋለሁ። እናታችሁ እየሰራችው ያለው ስራ ተገቢ የሆነ ስራ አይደለም።
እኔ
ይህንን ደግሞ በደንብ ጠንቅቃችሁ ታውቃላችሁ።
እናቴ የምትሰራው አስመጪና ላኪ እንደሆነች ነው የማውቀው። ሲቀጥል ደግሞ የሆነ አንተ እንደምታንቋሽሻት አይነት ሴት አይደለችም።
እኔ እኮ እያንቋሸሽኳት እኮ አይደለም።
ሴት ነች።
እያንቋሸሽኳት አይደለም። ይኸውልሽ
ልጆቿን ከብክባ ያሳደገች እናት ነች እንጂ ማንም የመጣ የሄደው አፉን የሚከፍትባት አይነት ሰው አይደለችም። በአንተ አፍ የምትጠራ ሰው አይደለችም እናቴ።
ማለት አሁን ቆይ እኔ አሁን ምንድን ስለ እሷ እኮ የነገርኩሽ ነገር ምንድን ነው እየሰራች ያለችው ስራ ተገቢ አይደለም ነው። አንቺ ደግሞ ተገቢ ስራ ነው።
የምትደርስ ሰው አይደለህም ነው። ጭራሽ አይደለም ስለ ስራው አፍህን ከፍተህ ልታወራ የምትችል ሰው ልትሆን ይቅር ነው።
ይኸውልሽ፣ እሺ ከማን ጋር ነው የምትሰራው?
ምን መሰለህ
ማርታ ከማን ጋር እንደምትሰራ ታውቂያለሽ አንቺ? በቂ መረጃ አለሽ?
ነጋዴዎችን የኢትዮጵያን ነጋዴ የአዲስ አበባ ነጋዴ ማጣራት ኃላፊነት የለብኝም።
ይኸውልሽ ሰላም፣ ማለት አንቺ አሁን እየሰራሽ ያለሽው ስራ ነበረ እረፍት ወጥቻለሁ ነው እያልሽኝ ያለሽው አይደለ? ማለት የእናትሽ ድርጅት ላይ ነው የምትሰሪው?
የራሳችን ሆቴል ላይ ነው።
የራሳችሁ ሆቴል ላይ ነው እየሰራችሁ ያላችሁት። ስለዚህ እናትሽ በደንብ ከማን ጋር ግንኙነት እንዳላት መረጃዎች አሉሽ።
ማለት ከማን ጋር ግንኙነት እንዳላት ማለት ምን አይነት
ቆይ አንዴ እኔ ምንም ግልጽ እየሆነልኝ አይደለም። ቶሎ የምትፈልገውን ነገር እስቲ ንገረን፣ በግልጽ አድርገህ ንገረን እና መልሰን እናንተም
እሺ ይኸውልህ እኛ በቂ መረጃዎች ስላሉን እያንዳንዱን ነገር እነግርሃለሁ። አንተ ላይ አሁን ይሄ ሁሉ ነገር እየመጣ ያለው በግልጽ ስለማትነግረን ነው ስላለው ነገር
እኮ። እሺ እንስማ አልኩህ እኮ።
ስለዚህ ሰላም ከእህቷ ጋር እየሰራች ነው፣ ከእናቷ ጋር እየሰራች ነው ያለችው አይደለ? ስለዚህ ከእናቷ ጋር እየሰራች ነው። አንተ ደግሞ በምን አይነት ሁኔታ ላይ እንዳለ በግልጽ እንድትነግረኝ እፈልግ። ተማሪ ምንድን ነው የምትማረው?
የዩኒቨርሲቲ ተማሪ ነኝ፣ የሁለተኛ ዓመት።
ጥሩ። ያው በቂ መረጃ ስላለን ስለ አንተም አስፈላጊ ነገሮችን እያጣራን ስለሆነ ችግር የለውም። ያው ስለዚህ አንተ ስለ እናትህ ስለ ማርታ ስራ በቂ መረጃ የለኝም እያልከኝ ነው ያለው። አስፈላጊ የሆነን ነገር ደግሞ እኔ እነግርሃለሁ። እናታችሁ ማርታ በአሁን ሰዓት ላይ ከአክሊሉ ከተባለ ግለሰብ ጋር
አክሊሉ እኮ አጎታችን።
ቤትና ንብረት፣ መኪና፣ የተለያዩ ንብረቶችን በማሻሻጥ በህገወጥ መንገድ እየዘረፈች ነው ያለችው። ቁጭ በል ቁጭ በል፣ ተረጋግተህ ቁጭ በል።
የማን እናት? የማን?
የአንተ እናት።
እማዬ?
አዎ።
የኛ እንዴ?
ያማል እንዴ አንተ ምንድን ነህ?
ማለት
ምን ሆነሽ ነው? የምን ቤት? ይሄ የኛ ቤት አይደለም።
ይኸውልሽ ማለት የምነግርህ መረጃ ትክክለኛ መረጃ ነው።
አጭበርባሪ ስትል እንዴ!
ይኸውልህ ከአክሊሉ ጋር ግንኙነት እንዳላት ታውቂያለሽ ማለት ነው አይደለ?
አጎታችን ነው።
አጎታችን ነው።
ማለት ይኸውልሽ እየበጠበጥኩ አይደለም፣ እየነገርኳችሁ ነው ያለሁት።
ቤተሰብ የምትበጠብጠው።
እኔ እንዴት እሺ።
ተረጋጋ አልኩህ እንዴ።
ስለዚህ አክሊሉ ማን ነው? አክሊሉ ማን ነው? እስቲ ቆይ።
ተረጋጋ። እሺ።
ይኸውልህ ተረጋጋ። ተረጋግተህ እንድትነግረኝ እፈልጋለሁ። አስፈላጊ የሆነውን መረጃ የምትሰጠኝ ከሆነ፣ አንተም የምታውቀውን የምትነግረኝ ከሆነ ማለት ነው፣ ነገሮች ከዚህ በላይ አይቀጥሉ።
አክሊሉ አጎታችን ነው። ምንድን ነው ማወቅ የምትፈልገው?
ስለዚህ ይኸውልሽ
ተውና እኔን ጠይቅ። መጠየቅ የምትፈልገው ጥያቄ።
ጥሩ ግን አሁን
ደግሞ ልጁን ደብድበኸዋል ምናምን እንደዚህ አታስደንግጠው ምናምን።
እሺ ይኸውልህ እንደውም አንቺ
የሰማህ ነው አይደል? ሰው ነህ፣ እንደ ሰውኛ ማሰብ ጀምር መጀመሪያ።
ማለት ምንድን ነው እንደ ሰው ቆይ ምን አደረግኩኝ? እያደረግኩ ያለሁት
ልጁ እየሆነ ያለው ነገር እያየህ አይደለ?
ስለዚህ በግልጽ መረጃ የማይሰጠኝ ከሆነ ከዚህም በላይ ነው የማደርገው።
ኧረ ይቻላል እንደዛ።
አዎ። ስለዚህ ይኸውልሽ አንቺ አሁንም ፈቃደኛ እየሆንሽ አይደለም አይደል? ነገሮችን ልትነግሪኝ
እየመለስኩልህ ነው። እኔ እንደማንም ስለማልፈራ ነው በትክክል እየመለስኩልህ ያለሁት። ምንም
ይኸውልሽ ስላልፈራሽ እኮ ማለት ነው በድፍረት እዚህ ጋር ስለተናገርሽ ነፃ ትሆኛለሽ ማለት አይደለም።
ምንድን ነው ማወቅ የምትፈልገው ሰውዬ? ጤነኛ ከሆንክ
እናትሽ ስለምትሰራው ስራ አክሊሉ አጎትሽ ነው አይደለ?
እኮ አጎቴ ነው። ምን
አጎትሽ እየሰራ ያለውን ስራ በግልጽ ታውቂያለሽ?
አጎታችን እኮ
ምንድን ነው አክሊሉ እየሰራ ያለው?
ዝም በል።
አጎታችን እኮ ማለት ነው። ቆይ አንዴ።
ቆይ ቆይ፣ ለምንድን ነው የማይናገረው? ለምን እንዲናገር አትፈቅጂለትም?
ልጁ ደንግጧል። በቃ።
ምንድን ነው እና ቢደነግጥ እኮ ይኸውልሽ የሚናገረውን ነገር በሚገባ ያውቃል አይደለ እንዴ? አያውቅም? ያውቃል እኮ፣ የልጅ እኮ ትልቅ ነው።
ማወቅ የምትፈልገውን ጥያቄ ጠይቀኛል።
ይኸውልሽ
ከቻልክ ተረጋጋ ምናምን።
ስለዚህ ይኸውልሽ
ስለተንጫጫ ምንም አታምጣ።
እንዲናገር ፍቀጂለት። በቃ በሚያውቀውን ነገር መናገር ትችላለህ አይደለ?
እችላለሁ። አጎታችን እኔ እስከማውቀው ድረስ አንተ እንዳልካቸው አይነት በፍጹም ተሳስተ ሊሆን ይችላል።
ምን አይነት ሰው ናቸው? እስቲ አንተ ለአንተ አክሊሉ ምን አይነት ሰው ነው? እናትህ ስለ እናትህ ደግሞ በቂ መረጃ ንገረኝ። አንተ የምታውቀውን ነገር ንገረኝ።
እኔ የማውቃት እናቴ ከራሱ አልፋ ሰው የምታጎርስ ሰው አክባሪ፣ እግዚአብሔርን ፈሪ ናት። ፈጣሪዋን ፈሪ፣ ከራሷም አልፋ ሰው የምትረዳ እናት ነው ያለችን። እንዴት እኔ አልገባም።
ቆይ ስራዎቿን ከአክሊሉ ጋር እንደምትሰራ ታውቃለህ አይደል?
ብዙ ጊዜ ያው
አክሊሉ እንደሚያግዛት እንጂ እንደሚሰራ አናውቅም።
አናውቅም።
እኮ ምንድን ነው የሚያግዛት? የሚያግዛት ማለት በምንድን ነው የሚያግዛት?
ያው
አክሊሉ የእናቴ ትልቅ ወንድም ነው። ከመሀላቸው አንድ ወንድ አለ፣ ሁለት ጊዜ ትልቅ ወንድም ነው። እና እሱ ደግሞ አብዛኛውን እናቴ ስራ ከመጀመሯ ይህን ስራ ከመጀመሯ በፊትም ከልጅነቱ ጀምሮ ውጭ ሀገር ነው የኖረው። እሱ የሆነ 5 ዓመት 10 ዓመት እየኖረ ነው የመጣው።
ማለት ውጪ ነበረ እሱ?
ውጪ ነበር። ስለሆነ እንደዚህ የንግድ ስራዎችን በስትክክል ያውቃል። ቢዝነሱ ላይ እንድትገባ አድርጓታል። እሱን እናውቃለን። እና ኢትዮጵያ ነበረ ቅርብ ሰዓት ውጭ ሀገር ወጥታ መሰለኝ። እናቴም ስልኳ ጠፍቶባት ነበር፣ የኔም ስልክ ጠፍቶ ነበር። ተገናኝተን አናውቅም። ግን እናቴ ጋር I think ሊገናኙ ይችሉ ይሆናል። ጠይቂያትም አላውቅም።
ስለዚህ አሁን እሱ የት ነው ያለው?
ኢትዮጵያ ውስጥ ያለው አይመስለኝም። ቢኖር ይመጣ ነበር።
ማለት በቅርብ አግኝተዋል አይደለ? ቅርብ ጊዜ ቅርብ ጊዜ ተገናኝታችኋል ከአጎት ጋርም።
አይደለም እኮ።
የት ነው ያለው? የምታውቀው መረጃ እንዳለ ይኸውልህ፣ የምታውቀውን ነገር ንገረኝ።
ሰላም መሰለህ ነገር አዎ፣ ጠፍቷል።
ከዚህ በላይ ጠፍቷል ማለት ለምንድን ነው የጠፋው? ምን የሚያስጠፋ ምክንያት አለው?
የት ነው የጠፋው?
ማለት እሱ ይኸውልሽ፣ እሱ የሚያውቀው መረጃ
ሰላሜ ትንሽ አውቃ እኮ እንዴ ጠፍቶ የለ እንዴ?
ይኸውልሽ፣ ሰላም ሰላም፣ ይኸውልሽ
ስልክ እየደወለ አይደለም።
ምናልባት አንቺ ይኸውልሽ የተሰጠሽ ንብረት ትልቅ ስለሆነ እያስተዳደርሽ ያለሽው በቂ የምትኖሪበት
አልተረዳችሁም። ጠፋ እያለ ያለው እኔ እያልኩ የአነጋገራችን ሜትር ነው እንጂ ያልተመሳሰለው ሁለታችን ተመሳሳይ ነገር ነው የነገርነው።
ማለት
ጠፋ አለህ አይደል? እኛም አግኝተነው አናውቅም አልኩ።
እኮ ለምንድን ነው ያላገኛችሁት? አጎታችሁ ነው አይደለ? በቅርበት ለምንድን ነው ከእሱ ጋር የማትገናኙበት ምክንያት? እንዲህ የት ሊጠፋ ይችላል?
ያልኩህ ኢትዮጵያ አይደለም ይመላለሳል ስለሆነ ቢገናኙም እናታችን ጋር ነው የሚገናኙ።
ሰላሜ አቶ ደስ
ያ መሀል እንደ ልጅ ምን ሆነ?
ምን መሰለሽ
ይኸውልሽ፣ ቆይ እንዲናገር እየፈቀድሽለት አይደለም አይደለ? በተደጋጋሚ እሱ ላይ ጫና እያደረግሽ ነው ያለሽው። ስለዚህ እሱን ለብቻው ላናግረው እፈልጋለሁ። አብራችሁ ቁጭ ብላችሁ እያወራችሁኝ ያላችሁት ነገር ልክ ስላልሆነ ማለት ነው። እየሰጠሽኝ ያለሽው መረጃ የተለየ ነው፣ እሱም እየሰጠኝ ያለው መረጃ። ስለዚህ እሱን ለብቻው ላነጋግር።
አይ
ይኸውልህ በቃ አንተ ምናልባት እሷን ስታይ ተረብሻል መሰለኝ አይደለ?
በጣም የምወዳት ታላቅ እህቴ ናት። ግን ምን መሰለህ አጎቴ ጥሩ ነገር እኮ አልነበረም። ግን
ማለት ቅር የሚልህ ነገር አለ አይደለ? ስለ አጎትህ ይኸውልህ አንተ
ወሬ ነው ያው እናቴ ታውቃለህ። አጎቴ ደግሞ ብዙ ጊዜ ጠፋ መጣ ያላል እንደምትለው ብዙ ጊዜ እድሜውን ያሳለፈው ውጭ ሀገር ነው እና የሆነ
እሺ ይመላለሳል።
ከወንጀል ጋር ተነካኪነት።
አንተ
ቆይ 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 እስኪ ቁጭ በይ።
ሰከርክ እንዴ?
ቁጭ በይ። ሰላም ይኸውልሽ፣ ምንድን ነው?
በእናትህ።
ምን እያስፈራራሽኝ ያለሽ?
እዚህ የምታዘባጥረው ምንድን ነው?
ሰላም ይኸውልሽ፣ ይናገርበት በቃ መናገር
መነጋገር አልፈልግም። አንተ ደግሞ ምንድን ነው የምትዘባጥረው?
ምንድን ነው? ቆይ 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 የምታስፈራሪኝ ከሆነ ማለት ነው አስወጣሻለሁ።
ልትነካኝ አልፈቅድልህም። ትሰማለህ?
ይኸውልሽ ሴት ስለሆንሽ እንጂ ማለት ነው ከዚህ በላይ አንቺን ታግሼ ማናገር አልችልም።
ልታመጣ የኔ ወንድም፣ አንተ ደግሞ ምንድን ነው የምትዘባጥረው?
ቆይ ቆይ ቁጭ በይ ቁጭ በይ። ለምንድን ነው በግልጽ እንዲናገር የማትፈቅጂለት?
ምንም የሚናገረው ነገር ስለሌለ አንተ ደግሞ ምንድን ነው የምትዘባጥረው?
ይኸውልሽ ቆይ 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 እሱን ይኸውልሽ አስወጣልኝ በእናትህ።
ዝም በል በእናትህ።
ምን አይነት እብድ ሴት ነች? ውጪ!
ትሰማለህ አይደል? ዋጋ ትከፍላለህ። እሺ።
ውድ ቤተሰቦች እንግዲህ በጣም በጣም ከአቅማችን በላይ የሆነች ነው ያለችው። ምክንያቱም ያልሆነ እርምጃ እንድንወስድ እያደረገች ያለችው የእሱ እህት ነች። ስለዚህ ለእሱም በግልጽ የምነግረው ነገር ምንድን ነው፣ አንተ ይኸውልህ እዚህ ጋር አንተን መጉዳት ፈልገንም አንተ ላይ ምንም አይነት ነገር ጥቃት መፈጸም ፈልገን አይደለም። ቤተሰቡ መታደግ ትፈልጋለህ አይደለ? ይሳቅ ይኸውልህ ስማኝ፣ እየሰማኝ ነው አይደለ? ይሳቅ
እየሰማሁ ከዚህ በላይ ዱላ መቀበል አልቻልኩም።
ምንድን ነው? ይኸውልህ ይሳቅ ተረጋግተህ ስማኝ።
አሞኛል። እባካችሁ
ይኸውልህ ተረጋግተህ ስማኝ። ተረጋግተህ ቁጭ ብለህ ስማኝ። እህትህን ቤተሰብህን መታደግ አለብህ። መታደግ ደግሞ የምትችለው አንተ ነህ። በግልጽ እየነገርኩ ነው ያለሁት።
እሺ፣ የምችለውን
አሁን ይኸውልህ እዚህ ጋር የገጠመ ነገር ማለት ነው በጣም ትንሽ ነገር። አንተ በቤተሰባችሁና በአንተ ላይ የደረሰው ነገር በሰራችሁት ስራ ግን እንደ ህጉ ከሆነ አስፈላጊ እርምጃ በጣም ከባድ ነው የሚሆነው። ምንም አይነት ሰላማዊ ህይወት አይኖርም። ቢያንስ ወጣት ለመማር ይኖርብሃል። ራስን መለወጥ ትችላለህ። ስለዚህ አንተ በግልጽ እንድትነግረኝ እፈልጋለሁ። ገብቶሃል? እህትህ እዚህ ጋር ነገሮችን ለማሸፋፈን እየሞከረች ነው ያለችው አይደለ? ግን አንተ ራስን ነፃ ማውጣት ትችላለህ፣ እህትህንም መርዳት ትችላለህ እያልኩ ነው ያለሁት።
እማዬ እኮ እሺ፣
ስለዚህ እሺ
እህቴ ምን አደረገች? ምንም እኮ አላደረገችም። እማዬስ
እያየህ አይደል እንዴ? በግልጽ እኮ እየነገረችኝ አይደለም አይደለ? መጠየቃትን ጥያቄ እየመለሰችልኝ አይደለም።
እኔም እኮ ማውቀውን ነገር እየነገርኩ ነው።
አልነገርክኝም።
እሺ
አሁንም ያስወጣኋት አንተ እንዳትናገር እዚህ ጋር ምክንያት እየሆነች ስለሆነ ከአንተ የምፈልገው መረጃ በመጀመሪያ ደረጃ አንተ ስለ አጎትህ የምታውቀው ነገር አለ አይደለ?
እሺ ንገረኝ።
አቶ አክሊሉ የተባለው ግለሰብ እኛ ባለን መረጃ መሰረት ማለት ነው የብዙ ንጹሐንን ልክ እንዳንተ ወጣት የሆኑ ሴቶችን ሀብት ንብረት እየዘረፈ ህይወታቸውን ወደ ምስቅልቅል ወዳለ ጎዳና እየወሰደ ነው ያለው። ለዚህ ደግሞ አንተ የምታውቀውን መረጃ አስፈላጊውን ነገር ስለ ግንኙነታቸው ስለ እናትህም ጭምር ማለት ነው እንድትነግረኝ እፈልጋለሁ። እናትህም በደንብ አድርገህ ታውቃታለህ አይደል? አሁን አስመጪና ላኪ ነኝ ብቻ የሚለው መልስ ለእኔ በቂ አይደለም። ምንድን ነው የምታስመጣው? ይህንን ንገረኝ እስቲ። ይኸውልህ ይስሐቅ፣ ምናልባት ተጨንቀህ ምናምን ከሆነ ተረጋጋ። ተረጋግተህ ንገረኝ። በቃ ትፈልጋለህ አይደለ? መማር መለወጥ ትፈልጋለህ። ምን መሆን ነው የምትፈልገው? ለምሳሌ አንተ ራስን መቀየር ትፈልጋለህ አይደል? ምንድን ነው የምታጠናው? እያጠና ያለው ጥናት?
እኔ ምንድን ነው የማጠናው?
ማለት እየተማርክ ያለው ትምህርት ቤት ላይ ምንድን ነው እየተማርክ ያለው?
Accounting።
Accounting ነው አይደለ?
አዎ።
ማለት ፍቅረኛ አለህ፣ life ለመጀመርም እድሜ የደረሰ ይመስለኛል። ተረጋግተህ መልስልኝ ነገሮች።
እሺ።
ጀምረሃል ህይወት?
አይ ከቤተሰብ ጋር ነው የምኖረው። ከትምህርት ቤት ወደ ቤት ነው።
ከትምህርት ቤት ወደ ቤት።
አዎ።
ምንድን ነው እስኪ አንተ ለወደፊቱ አሁን አንተ እርግጠኛ ነኝ ከተመረክ በኋላ ራስን መቀየር ትፈልጋለህ። መስራት የምትችለው ስራ ደግሞ በተማርክበት ህጋዊ በሆነ መንገድ ነው አይደለ? ወንጀል ለመስራት ዝግጁ ሆነ ከሆነ ተመርቀ ወንጀል ለመስራት
ኧረ በስመ አብ በል። ኧረ እኔ ምንም የማውቀው ወንጀል እኮ የለም። እኔ ነገርኩህ እኮ አጎቴ እንዳላችሁት እንደምትሉት ጭምጭምታ ሰማ ነበረ ብዙ ጊዜ። አውሮፓ የሚኖርበትን ምክንያት ብዙ ወረቀት ምናምን ችግር አለ ስለሚስ ይህን ያህል የተብራራ ነገር አላውቅም።
ማለት
ብዙ ሚስጥር ግን የምታውቀው እህቴ ሰላም ናት። ያው ልትነግርህ ፈቃደኛ ያልሆነችበትን ምክንያት ያ ነው። ግን እናቴ ላልከው ነገር እኔ ምንም አውቀው ነገር የለም።
ይኸውልህ ይስሐቅ፣ አክሊሉና እናትህ ማለት አንድ ላይ ነው የሚሰሩት አይደል? አሁን እየነገርከኝ ያለው አክሊሉ በተደጋጋሚ ወደ ውጭ ይወጣል። ምናልባት የሚወጣበት ምክንያት ደግሞ ሽሽት እንደሆነ ነው እርግጠኛ መሆኑ። ምክንያቱም የሆኑ ነገሮችን ይሰራና ነገሮች ሊበላሹ ሲሉ ወይ ከሀገር ራሱ ይወጣል። አክሊሉ እያደረገ ያለው በዚህ መልኩ ነው። ግን ከእናትህ ጋር ምንድን ነው የነበራቸው ግንኙነት? ይህን ንገረኝ።
ምን መሰለህ አክሊሉ
ይስሐቅ፣ መጀመሪያ ተረጋጋ። ይኸውልህ እህትህ ምናልባት አስፈራርታ ሊሆን ይችላል፣ ጫና እያሳደረብችብህ ሊሆን ይችላል፣ የሰጠች ተስፋ ሊኖር ይችላል። ስራ ላይ ነች እሷ፣ ገንዘብ እያገኘች ነው። አንተ ተመርቀ ምናምን እኔ በራሴ ብሄድ ስራ አላገኝም፣ በቤተሰቤ ሀብት ንብረት ተመክቼ እኖራለሁ የሚል ከሆነ ይሄ የሚጥልህ እቅድ ነው። አንተን እስር ቤት ውስጥ የሚከትህ እቅድ ነው። ነግሬሃለሁ። እያንዳንዱ ነገር ላይ ደርሰንበት። ስለዚህ አንተ ራስን ችግር ውስጥ እንዳከት ብዬ ነው እየጠየቅኩ ያለሁት። የሚያስፈልግህ ወይ ውሃ ምናምን ትፈልጋለህ?
አይ ምንም አልፈልግም።
እሺ ንገረኝ።
አቶ አክሊሉ ማን ነው አጎቴ? ያው አንድ ቀን አጋጣሚ ሆኖ ከትምህርት ቤት እንደገባው ያለ ሰዓቴ ትንሽ አሞኝ ስገባ የሆነ በቃ ጭቅጭቅ ላይ ነበሩና
ከእናት ጋር ማለት ነው።
ከእናቴ ጋር ነው ጭቅጭቅ ጋር ነበሩና እኔም አልገጣሚ አልገባኝም። በድምፁ ነው ልለዩ የቻልኩትና በጣም ችግር ውስጥ ገብተሻል፣ ከዚህ በኋላ አልታገስሽም፣ ይህን አይነት ነገር እርምጃ ማታስተካከይ ከሆነ እርምጃ ልወስድ እገደዳለሁ፣ አይ ምናምን ብሎ በጣም ሲያስይዝትባት ሲያስፈራራት ነበረ። ልክ ሳየው ጥሩ ሁኔታ ላይ አልነበረም። እኔንም ገፍትሮኝ ነው የወጣው።
እርምጃ ማለት አሁን እናትህ ነፍስ እንድታጠፋ እንደዛ አይነት ነገር ነው። እንደዛ
እኔ ያን ነገር ብዙም አላቅም። ነፍስ ልታጠፋ ነው ያልከው?
ቆይ ቆይ ቆይ፣ ተረጋጋ። ምናልባት አሁን አቶ አክሊሉ ማለት ይኸውልህ፣ ስማኝ፣ በግልጽ የምነግርህ ነገር አቶ አክሊሉ የሚፈልገውን ነገር ለማድረግ ከዚህ እርምጃ ወደኋላ የሚል ሰው አይደለም።
ነፍስ ልታጠፋ ነው ያልከው እንዴ?
ባለን መረጃ መሰረት ቅድምም ገልጬልሃል።
ሊገላት ነው እናቴን።
ይኸውልህ እሱ እንዳይሆን ማድረግ እንችላለን አይደለ? እንዳይሆን ትፈልጋለህ አይደለ?
አዎ።
ስለዚህ አቶ አክሊሉ በተደጋጋሚ ይህንን ነገር ለእናት ይነግራታል ማለት ነው።
አዎ።
ከዛስ ምንድን ነው እናት እየወሰደች የነበረው ነገር ምንድን ነው?
በጣም ተጨናንቃ ነበር። በጣም ተረብሻ እንደነበረ ነው ማየት። የዛን ጊዜ ሳያት በቃ ጥሩ ሁኔታ ላይ አልነበረችም። ክፍሏ ገብታ ነው ዘግታ ጥሩ ሁኔታ ላይ አልነበረችም። እኔም ወደ ክፍሌ እንድገባ በቃ አደረገችኝ።
ስለዚህ ይኸውልህ እናትህ አቶ አክሊሉ እያስፈራራት ነው ያለው ማለት በተደጋጋሚ እንደዚህ ማለት ያስፈራራታል ማለት ነው አይደለ?
አዎ ልክ ነህ። ግን
እሷ ለእናንተ ታዲያ ለምንድን ነው በግልጽ የማትነግራችሁ? ማለት ትልልቆች ናችሁ እናንተ፣ ነገሮችን ለመቀበል understand ለማድረግ ዝግጁ የሆናችሁ ይመስለኛል።
አይ ብዙ ጊዜ ከኛ ጋር ጊዜ አይኖረንም።
ለምንድን ነው በግልጽ የማትነግራችሁ?
ያው እኔም እንዳልኩ ተማሪ ነኝ። ያን ያህል ነገር እኔ ስለ እናቴ እንደዚህ አይነት detail ነገር አላውቅም። ግን ብዙ ጊዜ ከእናቴ ጋር ተገናኝተን እንደዚህ ቁጭ ብለን የምናወራበት ቀን ይጠባል።
ግን ይሳቅ፣ አንድ ነገር እኔ ያው የምረዳው ነገር ማለት ነው፣ አንተ ምናልባት ተማሪ ስለሆንክ ነገሮችን ለአንተ ትምህርት ላይ ጫና እንዳይሆንብህ የደበቀችህ ይመስለኛል። እህትህ ግን አስፈላጊውን መረጃ ታውቃለች አይደለ? አታውቅም ብለህ ለመገመት በጣም በጣም ከባድ ይመስለኛል ከምታደርገው ነገር አንጻር አይደል? እህትህ እያሳየችው ያለው ነገር ትክክል ነው?
እሱ ልክ አይደለም። በቃ ምናልባት ታውቃለች ብዬ አስባለሁ።
አይደለ?
አዎ።
ስለዚህ ለምንድን ነው እህትህ ይህን ነገር በግልጽ ልትነግረን ያልፈለገችው? ምንድን ነው ምክንያቱ? ይኸውልህ ነፃ ሆነህ እንድትነግረኝ እፈልጋለሁ። አንተ ጋር የሚሰማን ስሜት የግዴታ ማወቅ ስላለብኝ።
እኔ በምን እርግጠኛ ነኝ ቤተሰብ ላይ ምንም አይነት ጉዳት እንደማይደርስ በምን እርግጠኛ ልሆን እችላለሁ? ይህን ስነግርህ
ምንም ችግር የለውም። ለዚህ እኛ ኃላፊነቱን እንወስዳለን።
እሱ እኮ አይደለም ችግሩ። የሌለ ምንም ችግር የለውም ብለህ በኋላ ችግር ቢመጣብህስ?
እየነገርኩህ እኮ ነው። አሁንም እኮ ከተጠያቂነት እኮ አታመልጡ። እህትህም ነገሮችን በመሸፋፈን ከፍተኛ ቅጣት ይጠብቃታል። ይህም በግልጽ ነው የምነግርህ። አሁን እናትህ የት ቦታ እንዳለች እንድትጠቁመኝ እፈልጋለሁ። ነገሮች መልካም እንዲሆኑ ትፈልጋለህ አይደለ? እህትህ አሁን በመደባበቋ ምክንያት የሚጠብቃት ህጋዊ እርምጃ አለ። ይሄ ቢያንስ መቅለል የሚችለው አንተ የምትተባበረን ከሆነ ብቻ ነው። ይሳቅ፣ አንተ ልትተባበረን ይገባል። ማርታም ላይ አክሊሉም ጋር እኛ እንድንደርስ አንተ ልትረዳን ይገባል። ይህንን ደግሞ እያደረክ ያለው እናትህንም አጎትህንም አሳልፈ እየሰጠ ሳይሆን እነሱ ከሚደርስባቸው ቅጣት እየታደግካቸው እንደሆነ ሊገባ ይገባል። ስለዚህ የት ነው ያለችው?
ግዴታ ነው፣ ግዴታ ማሳየት አለብኝ።
እና ካላሳየህን ምንድን ነው ማለት? አሁን እኮ የገለጽክልኝ ነገር እኮ ምንም እኔ አንተን ብቻ ጠይቄህ የሚሄድ ከሆነ ለእኔ ምንም ውጤት የለውም። ግልጽ እየሆነልህ አልመሰለኝም። ይሳቅ፣ ነገሮችን በግልጽ እየነገርኩ ነው ያለሁት። ተምረህ ተመርቀህ ለሀገርህ የምትጠቅም ዜጋ ሆነ ማየት እፈልጋለሁ እኔ። ስለዚህ እርዳኝ፣ ቤተሰብህንም እርዳ፣ መርዳት ትችላለህ። ማርታ የት ነው ያለችው? በሳል
እማዬ ያለችበትን ቦታ ላሳያችሁ እችላለሁ።
ጥሩ፣ ቦታውን እጠቁምሃለሁ እያልከኝ ነው ያለው አይደለ?
ወስድሃለሁ፣ እዛው እናቴ ወስድሃለሁ።
እሷ ያለችበትን ቦታ ታውቃለህ በደንብ?
አውቃለሁ።
እሺ፣ አቶ አክሊሉ የት ነው ያለው?
ኧረ አቶ አክሊሉ የት እንዳለ አላውቅም፣ ጠፍቷል። የት እንዳለ ምንም አድራሻውን የት እንዳለ እራሱ አላውቅም።
ለምንድን ነው የማታውቀው? ማለት የምታውቅበት ምንጭ ሊኖር ይችላል። ቢያንስ የምትገምታቸው ቦታዎች ሊኖሩ ይችላሉ።
እውነት እኔ አላውቅማ እንዴ።
ይኸውልህ ይስሐቅ፣ እናት ያለችበትን ቦታ ነግረኛል፣ ትጠቁመኛለህ፣ ታሳየኛለህ። ቦታው ላይም እሄዳለሁ። አስፈላጊ የእኛን አባላት ይዤ ነው የምሄደው። ስለዚህ እዛ ቦታ ላይ ደርሰን እናትህን አግኝተን ያለውን ነገር ማወቅ የግዴታ ይኖርብናል። ግን አቶ አክሊሉ ደግሞ የት የት ቦታ ሊሆን ይችላል? ይህን እንድትነግረኝ እፈልጋለሁ። በቃ የት ቦታ ሊገኝ ይችላል? የምገምታቸው ቦታዎችም ሊሆኑ ይችላሉ። ይህንን ነገር በግልጽ ንገረኝ።
አቶ አክሊሉ እኮ የት እንዳለ አላውቅም አልኩ፣ ጠፍቷል። ድምፁ አድራሻውም ኮቴውም የለም። እናት ያለችበትን ቦታ ልወስድ እችላለሁ።
ጥሩ እሺ። ውድ ቤተሰቦች እንግዲህ ያው ይስሐቅ ቢያንስ የተወሰነ ቤተሰቡን ለመርዳት ቤተሰቡን ለመታደግ ያሰበ ይመስለኛል። ምክንያቱም ያለችውን የእናቱን አድራሻ ጠቁሞኛል። የጠቆመኝም ምክንያት እኛ እሷን ካገኘን በኋላ ያው ህጋዊ እርምጃዎችን በህጋዊ መንገድ መሄድ ስላለብን ነው። ምክንያቱም ነገሮች ተሸፋፍነው የሚሄዱ ከሆነ፣ የሚቀጥሉ ከሆነ ቤተሰቡ አደጋ ላይ ነው የሚወድቀው። እነዚህም ልጆች ወጣቶች ናቸው፣ ተስፋ ያላቸው ልጆች ናቸው። ግን ህይወታቸውን ባላስፈላጊ መንገድ ነው እየመሩ ሊሄዱ የሚችሉት። ስለዚህ አሁን ይስሐቅ ይተባበረናል። ቦታው ላይ ሄደን ወይዘሮ ማርታን አግኝተን ያው ያለውን ነገር ለማጣራት እንሞክራለን። ዋናው ዓላማችን ግን አቶ አክሊሉ የተባለው ግለሰብ እየሰራ ያለው ስራ፣ እየሰራ ያለውን ወንጀል ታውቃላችሁ። በርካታ ቪዲዮዎችን ይዘንበታል። በርካታ መረጃዎችን በእጁ ላይ ይዘናል። የብዙ ወጣት ሴቶች እንባ ያለበት ሰው ነውና እሱን ከሚያደርገው እኩይ ተግባር ልናስቆመው ይገባል ብዬ አስባለሁ። ስለዚህ ወደዛ ቦታ ላይ እንሄዳለን። ምናልባት ይስሐቅ ደግሜ ላሳስብ የምፈልገው ነገር እየሰጠኸኝ ያለው መረጃ በአንተ በኩል የተሳሳተ የሚሆን ከሆነ ህይወትን አደጋ ላይ ነው የምጥለው።
ኧረ አይደለም፣ ኧረ አይደለም፣ አይደለም፣ አይደለም።
አይደለም ስትል እርግጠኛ እንድትሆንልኝ እፈልጋለሁ። ይኸውልህ አንተ ራስህን መምራት የምትችል ወጣት፣ እድሜህም ለትምህርት የደረሰ፣ በደንብ ማሰብ ማገናዘብ የምትችል ልጅ ነህ።
እርግጠኛ ነኝ።
ምንም አይነት ከአንተ ግን ቅንጣት ስህተት አልፈልግም።
ልክ ነው።
ስለዚህ በትክክል ቦታውን ታሳየናለህ።
አዎ፣
ነገሮች እንዲበላሹ አልፈልግም።
እሺ።
ጥሩ፣ ወደዛው እናመራለን። እስከ መጨረሻው ድረስ እንድትከታተሉኝ ውድ ቤተሰቦቼ ጋብዛለሁኝ። መልካም ቆይታ ይሆንላችሁ። ይሳቅ፣ ነገሮች እንዲበላሹ አልፈልግም። እሺ፣ ምንም ነገሮች እንዲበላሹ አልፈልግም።
ኧረ አይበላሽም።
የቱ ጋ ነው? እዚህ ጋ ነው እያልከን እኮ ብዙ መንገድ ነው የመጣ ነው።
አይደለም፣ ያው ያለው ሁኔታ እያወቅኸው አይደል እንዴ?
ቆይ ተረጋጋ፣ ተረጋጋ። አንተ ብዙ እንትን አትበለኝ።
ምን
ብዙ መንገድ ነው እየመጣ ነው ያለ ነው። የቱ ጋ ነው ያለው?
እንዴ? በመኪና ያው መኪናችን እዛ ጋር ቆሞ የለ እንዴ?
እኮ በእግር በጣም ብዙ መንገድ እየመጣ ነው ያልኩህ እኮ ያለሁት። የቱ ጋ ነው?
ያው ቆይ ትንሽ ወረድ ብሎ ነው የሆነ በቃ security የሆነ ቤት ነው ያለው።
ምንድነው ትንሽ ወረድ ብሎ ነው 10 ጊዜ የምትለኝ?
Safe house ነው እኮ የመጣ ነው።
ምንድነው እዚህ ጋ ነው እያልከን እኮ ዝም ብለህ ና ና ና ና ሳሚ ና ቁም አንተ ና ና ና።
አንተ ተወግቷል እንዴ?
ና ና ወዴት ነው የምትሄደው?
አንተ ቆይ፣ እሺ፣ ተወግቷል፣ ተወግቷል።
ምንድን ነው የተወጋው?
ደም እየፈሰሰው ነው።
ምንድን ነው?
አምቡላንስ፣ ደም በጣም እየፈሰሰው ነው። አምቡላንስ።